ወታደራችን ወደ ጦር ውጊያ ወደ ጦር አውድማ ሲሄድ በውጊያው አውድ ወታደራችን ደርሶ ከመዋጋቱ በፊት ድልድዩን ይሻገራል። ድልድዩን እንደተሻገረ በቦምብ አይኑ እያየ በፈንጂ እናጋየዋለን። ከዛ ዘወር ብሎ ምናልባት ፈርቶ ልመለስ ካለ ያው ገደል ገብቶ መሞት ስለሆነ ዝም ብዬ ገደል ገብቼ ከምሞት እየተዋጋው ለሀገሬ ፍትህ እያሰፈንኩኝ ታሪክ ሰርቼ ልሙት እያለ ጨክኖ ይዋጋል። በክርስትናም ሕይወት ይሄ ነው። ክርስቲያን መጨከን አለበት። ወደ ኋላው ማየት የለበትም። ከመጣን በኋላ የእግዚአብሔር ከሆን በኋላ ጭካኔ ያስፈልጋል። ቅዱስ ጭካኔ ድልድዮችን የሚሰብር፣ የጓደኛ ጓደኛ ከሆነ ከእግዚአብሔር የሚለይ ጓደኛን መለየት፣ ስራ ከሆነ ከእግዚአብሔር ተለይ የሚል ስራን ለእግዚአብሔር ድልድይ ያን መስበር፣ የምንሰማው ነገር ከሆነ የምናየው ከሆነ አካባቢው ከሆነ ምንድን ነው ከተዋህዶ በረት ሊለየን የቻለው? የመናፍቅ ጓደኛ ከሆነ የምናነበው የተበረዘ አሳሰብ የሚያበላሽ መጽሐፍ ከሆነ የቱ ነው ብለን አውቀን፣ ሱስ ከሆነ፣ ሲጃራ ከሆነ፣ መጠጥ ከሆነ፣ ጫት ከሆነ፣ አሺሽ ከሆነ ምንድን ነው ብለን ያን ድልድዩን ጨክነን መስበር መቻል አለብን። ለምን? እግዚአብሔር አምላክ ሩቅ አይተው ቅርብ የሚቀሩትን ሳይሆን ረጅም ለምን እንዴት ሳይሉ የሚከተሉትን ልጆቹን ይወዳል ይፈልጋልና። እግዚአብሔር ማለት በሃይማኖት እኛን ሲጠራን ክርስትና መሰረት ነው። የተወለደ ልጅ እንዳልኳችሁ ካላደገ ለቤተሰብ ሐዘን ነው። በክርስትናም ካላደግን ሐዘን ነው። በከተማችን ብዙ የመሰረት ድንጋዮች ተጥለዋል። እነዛ የመሰረት ድንጋዮችን ለቅመን እንኳን አንጨርሳቸውም። የመሰረት ድንጋይ ብቻውን ቤት ሀገር ሊሆን አይችልም። ተገንብቶ ጣራው ጉልላቱ ካልተሰራ። በቤተ ክርስቲያንም ክርስትና መነሳት ጥሩ ነው። ክርስቲያን መሆን ጥሩ ነው፣ መሰረት ነው። ጉልላቱ ግን እስከ መጨረሻው ተጉዞ ስጋውን በልቶ ደሙን ጠጥቶ በሃይማኖት ማዕተብን ሳይበጥሱ ሩጫውን ሮጫለሁ መልካሙን ገድል ተጋድያለሁ ብሎ ወደ ቅዱሳን ከተማ፣ ወደ ቅዱሳን ኅብረት፣ ወደ ዝማሬው አገር፣ ወደ ብርሃን አገር፣ ወደ ሰላም አገር፣ ወደ ደስታ አገር መሄድ ነው። እሱ ወዳዘጋጀልን ስፍራ እንዴት ለምን ሳንል ኪሳራችንን ሳናሰላ ትርፋችንን ብቻ እያሰብን ወደፊት መሄድ ነው። ለዚህም እግዚአብሔር አምላካችን ይርዳል። በመሆኑም በዚህ ዘመን ምንድን ነው? ምን ላይ ነው የተዋህዶ ልጆች መጨከን ያለብን? ምን ላይ ነው? በቅድሚያ ይሄ ሁሉ ሕዝብ የእግዚአብሔርን ድምፅ ለመስማት በዚህ ዘመን እግዚአብሔር በዙሪያችን በእሾክ እያጠረ በሚያስጨንቀን ሰዓት ለበጎ ነው እግዚአብሔር ያስጨነቀን ብለን ወደ ቤቱ በመምጣታችን ተባርከናል። መኪና ነድተን፣ በአውቶቡስ፣ በእግር ነዳጅ አቃጥለን፣ በታክሲ በፈለግነው መንገድ እግዚአብሔር ቤት መምጣት ትልቁ የምንባረክበት መንገድ ነው። ቅዱስ ዳዊት ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ብሏል። እግዚአብሔር ደስ የሚለው እሱ ነው። ስለዚህ ዳዊትን ሆናችኋል፣ ቅዱሳንን ሆናችኋል። እግዚአብሔር አምላካችን እናንተን የሚባርክበትን ስራ ሰርቷችኋልና ወደዚህ ስለመጣችሁ እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳችሁ። ሁለት ቀጥሎ በመስማት እንባረካለን። በመስማት እንድሰማ አድርገኝ እንበለው። ትልቁ ነገር እሱ ነው። እንሰማለን። እኔም እንደናንተ እሰማለሁ። ቃሉ መንፈስ ቅዱስ እኔንም ያስተምራል፣ እናንተንም ያስተምራል። እኔ የቆምኩት እንደ ድምፅ ማጉያ እግዚአብሔርን መልእክት ለማስተላለፍ ነው። እንደናንተው ሟች ፈራሽ፣ ግን በትንሣኤ እግዚአብሔር የሚያስነሳኝ የእናንተው ታናሽ ወንድም ነኝ። ግን እግዚአብሔር በዚህ ሰዓት በተናቀውም ሰው እግዚአብሔር ይሰራል። ሰው የመናቅ መብቱን ተጠቅሞ ቢንጠን እንኳን አይችልም። እግዚአብሔር ተናገር ካለኝ እናገራለሁ፣ የሚሰማ ይጠቀማል። ሰምተን እንድንጠቀም እግዚአብሔር ይርዳል። ነገሩ እንዲህ ነው። አሁን በዘመናችን የምንጨክንበት የአዲስ ኪዳን ዘመን የውሳኔ የጭካኔ ጊዜ ነው። ካልጨከንን አሁን ከሆነው በላይ ነገሮች ሊሆኑብን ይችላሉ። እንደምታውቁት አሁን ያለንበት ቤተ ክርስቲያናችን ያለችበት ሁኔታ ደስ አይልም፣ ደስ አይልም። ከቅርብ ዓመታት ወዲህ እየሰማናቸው ያሉ ነገሮች መስማት ብቻ አይደለም፣ በዓይናችን እያየናቸው ያሉ ነገሮች ቤተ ክርስቲያን ላይ ያነጣጠረ ጥቃት፣ ሰው ክርስቲያን በመሆኑ ምክንያት ብቻ አራስ እየተደበደበች፣ አባት ፊቷ ላይ እየተገደለ፣ ወንድም እየተገደለ፣ በባሌ አካባቢ 30 50ውን ቁጭ አድርገው ዛሬ ማተብ ካልፈታችሁ ብለው ከአንገታቸው ላይ ሲለቅሙት፣ በግድ ሰዎችን ወደማይፈለግ እምነት ወደማይፈልጉት ወዳላመኑበት ሲወስዷቸው እያየን ነው። አብያተ ክርስቲያናት እንደ ችቦ ሲነዱ እያየን ነው። ካህናት፣ መርጌቶች፣ ሊቃውንት፣ ቄሶች፣ ዲያቆናት ሲገደሉ እያየን ነው። የተከበሩ እጅግ ደስ የሚሉ ውብ የሆኑ ብራና መጽሐፍቶቻችን ሲወድሙ እያየን ነው። ማየት ብቻ አይደለም፣ ከተማችንም ድረስ መጥቶ ሰሞኑን እያየነው እንደሆነ ነው። እንደ አጠቃላይ አሁን እኛ ይሄንን አጋጣሚ ለጥሩ ተጠቅመን ወደ ቤቱ መጥተናል። ስለዚህ ተዋህዶን ለቀጣይ ትውልድ ለማሻገር እቺ ቤተ ክርስቲያን ጠፍታ ማየት ማንም የሚፈልግ የለም። አለ አለ አለ። የተዋህዶን ጥፋት ማየት የሚፈልግ አለ? ሉቃስ 2 ላይ ስምዖን አረጋዊ የክርስቶስን ትንቢተ ኢሳይያስን ምዕራፍ 7 ቁጥር 14ን ሲጽፍ ምንድን ነው የሚለው? ድንግል በድንግልና ጸንሳ በድንግልና ትወልዳለች ሲል ይሄማ እንዴት ይሆናል? ሊሆን አይችልም። መሬት ያለ ዘር ሴት ያለ ወንድ ጸንሳ ስለማትወልድ ሴት ናት የምትወልደው ጸንሳ እንጂ ድንግል አትጸንስም አለ። አሁንም መልአኩ ቅዱስ ገብርኤል ድንግል አለ፣ ሰረዘው። አሁንም ቅዱስ ገብርኤል ድንግል አለ፣ ሰረዘው። እንዴት ይሆናል ብሎ መጨረሻ ላይ ሳታየው አትሞትም አለው አይደል? ሳታየው አትሞትም አለው። ብዙ ዘመን ኖረ። ክርስቶስ ተወለደ። በ40 ቀኑ የሙሴን ሕግ ለመፈጸም የመንጻታቸው ወራት በተፈጸመ ጊዜ ወደ ቤተ መቅደስ ሄደ። ያ ስምዖን አረጋዊ ታየዋለህ የተባለው ዓለምን ያቀፈውን ጌታ በእጆቹ አቀፈው ክርስቶስን። ካቀፈው በኋላ ምንድን ነው ያለው? እነሆ አለ ዓይኖቼ ይላል ሉቃስ 2:35 ላይ፣ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን ካሁን በኋላ በሰላም አሰናብተዋል። ሰው የቱንም ያህል ጎበዝ ቢሆን እድሜ በቃኝ አይልም፣ ልሙት አይልም የሚል አለ አለ አይደለም። እድሜ በቃኝ ማርጀት የሚፈልግ አለ አለ? ከእናንተ ማለት እየቀባን በቀለም አይደል የምንወጣው አይደል አይደለም እንዴ? አሁን እኮ አይለይም ሁሉም ሰው። እና እንዲያውም አንድ ጊዜ አንድ እናት እንደው ማርጀት አይፈልጉም እና ልጃቸውን ይባላል ምሳሌ ነው። አሜሪካን ሀገር ደብዳቤ ጽፈው እባክሽን የማያስረጅ ልጅ የሚያደርግ መድኃኒት ላኪ፣ እኔ አርጅቼ ወደ ሰማይ መሄድ አልፈልግም። ልጅቷም ላከችላቸው። በቀን አንዳንድ ዋጪ ብላ መዋጥ ጀመሩ። ሲውጡ ሲውጡ ጥሩ ሆኑ። ልጅቷ ከአሜሪካ በ2 ዓመቷ መጣች። ከዛ እናይቱ ሊቀበሉ ቦሌ ሄዱ። አየር ማረፊያ ሲሄዱ ልጅቱን እናቷን አየች። እናቷ በጣም ልጅ ሆና እንደገና ሌላ ሕፃን ልጅ በጀርባዋ አዝላለች። እንዴ እማዬ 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 በጣም ልጅ ሆነሻል፣ እንደገና ልጅ ሆንሽ እንዴ? እንደገና ልጅ ወለድሽ እንዴ? ኧረ ምን ልጅ ወለድኩኝ፣ አባትሽ ነው። ምን ነው የላክሽልኝን መድኃኒት አንቺ በቀን አንዳንድ ዋጪ አልሽ፣ እሱ ደግሞ አራት አራት እየዋጠ ቶሎ ልጅ ለመሆን ይኸው ጀርባዬ ላይ ነው። የሰው ልጅ ተፈጥሮ ያመጣውን አይፈልግም እንዴ! ይሄ እኮ ግዴታ ነው። ሽበት ማለት ሺህ ውበት ማለት ነው። ሺህ ውበት ማለት ነው። ሽምግልናና ሽበት ያልተከበረው በሀገራችን ነው። በሌላው ዓለም ክብር ነው። መካሪዎች ናቸው። ከመኖር ውስጥ የወጣ እውነተኛ ምክር ነው የሚመክሩት። ታዲያ ስምዖን አረጋዊ አርጅቷል። ክርስቶስን አቀፈው።
ግን እድሜ ስጠኝ ልቀጥል ማለት እኮ ይችላል። እርሱ ግን ምንድን ነው ያለው? መድኃኔዓለም ከእንግዲህ መነካካት አልፈልግም። መድኃኔዓለም አንተም ባየው ዓይኔ ሌላ ለምኔ እባክህ ቶሎ ውሰደኝ አለ። እውነት እኮ ነው። ቀዳማዊ ኃይለ ሥላሴን አንዲት እናት ጨብጠው እጃቸውን በመሐረብ ጠቅልለው ውለዋል። ፍጡም ለምን እሳቸውን ጨብጬ ያስባልጨበጠ መቀደም ነገርኳቸው እና ልክ እንደዛ ሁሉ ስምዖን አረጋዊ ምንድን ነው ያለው? መድኃኔዓለም አንተም ባየው ዓይኔ ሌላ ለምኔ ከእንግዲህ ሳልነካካ ቶሎ በሰላም አሰናብተኛል። አንተ በቃ ሳልቆሽሽ። ይሄ ነው የክርስቲያን ጸሎት መሆን ያለበት። ተዋህዶ ጠፍታ ሳላይ፣ ካህናቶቿ ከደብሩ ተበትነው ሳላይ፣ ታቦታቱ ከየመንበራቸው ተለቅሞ ሳላይ፣ ይሄ ቦታ ቤተ ክርስቲያን ነበር ድሮ ቦሌ መድኃኔዓለም ነበር በአባቶቻችን ዘመን የሚባልበት ዘመን ሳይመጣ፣ ክር ማሰር በመንገድ ላይ ወንጀል ነው ያስገድላል ሳይባል፣ መጾም ክልክል ነው ሳይባል፣ ሰንበትን ማክበር ክልክል ነው ሳይባል፣ በዓርብ ተቀይሯል። ከአሁን በኋላ ክርስቲያን በሙሉ ነጠላ ትምህርተ መስቀል አድርጎ ገብርኤል፣ ሚካኤል፣ ዑራኤል፣ ማርያም እያለ መሄድ ክልክል ነው ሳይባል፣ ገዳማቱ አጠቃላይ ከአሁን በኋላ ይሄ ለልማት ይፈለጋል ዝጉና ውጡ ሳይባል፣ በአጠቃላይ ዓይናችን በተዋህዶ ላይ መጥፎ ነገር ሳያይ ክፉ ነገር ሳይመጣ እንዲሁ እንዳስቀደስን፣ እንደ ጾምን፣ እንደ ጸለይን፣ እንዳነገስን፣ እንዳስቀደስን፣ ሰዓታቱን እንዳደረስን፣ ቅዳሴውን እንዳስቀደስን፣ ማህሌቱን እንደቆምን፣ አጠቃላይ ከነ ክብሯ ቤተ ክርስቲያን እንዳለች እንደው ከአሚነ ሥላሴ ሳንወጣ ማዕተብ ሳንበጥስ ክፉ ነገር ሳናይ እግዚአብሔር በሰላም ይጠቅልልን። ይሄ ነው ትልቁ ጸሎት። እንደነበር ከነ ክብራችን በጥሩ ሽምግልና መሄድ። አብርሃም አብርሃም አለው ዘፍጥረት 15 ላይ ከ400 ዓመት በኋላ ለልጅ ልጆችህ አሞራውያንን ድል አድርጌ ይሄን እሰጣለሁ ርስት አለ። ለልጅ ልጆች አዎ፣ ለእኔስ ለአንተ ደግሞ በሰላም በመልካም ሽምግልና መሄድን አለ። መጥፎም ሽምግልና ስላለ ከአሚነ ሥላሴ ሳንወጣ እንግዳ እንደተቀበል እንደዘምር እንዳማረብን መሄድ ጥሩ ነው። አሁን ግን መጪው ጊዜ ይሄን ነገር የሚያጠፋ ስለሆነ ሁላችንም መጸለይ ያስፈልጋል። በሰላም ወደ ማን እንድንሄድ፣ በሰላም እንደነበረ እንድንሄድ ማድረግ ያለብን ግን ነገር አለ። መስራት ያለብን ነገር አለ። በሰላም ተዋህዶ ሳትጠፋ ከነ ክብሯ አባቶቻችን እንዳስረከቡን እኛም ደግሞ እሷን እንዲሁ እንዳማረባት አስረክበን ለቀጣይ ትውልድ ለመስጠት ማድረግ ያለብን። ዝም ብሎ ጠላት በተኮሰ ቁጥር ማልቀስ አይደለም። ቤተክርስቲያን በተቃጠለ ቁጥር ዝም ብሎ እየየ አይደለም። አሁን እንባ አያስፈልግም። አሁን መደናገጥ አያስፈልግም። ስራ መስራት ነው የሚያስፈልገው። መጨከን ላለብን ነገር ዛሬ እንጨክን። ለአምላክ ጨክኖ ለሞተልን ጨክነን መኖር ካቃተን ክርስትና ይፈተናል። ስለዚህ ተዋህዶ ክብሯ አባቶቻችን እኛ ጋር እንዳደረሷት እኛም ደግሞ ለመጪው ትውልድ ከነ ክብሯ እንድናስረክብ ማድረግ ያለብንን ነጥቦች በዚህ ምሽት እነግራችኋለሁ። ይሄ ሃይማኖት ነው። አንደኛ ማድረግ ያለብን ሃይማኖታችንን ከዛሬ ጀምሮ ጠንቅቀን እንወቅ። ይሄ ውዴታ ሳይሆን ግዴታ ነው። ዓለማዊ ትምህርት ከፍለን እንማር የለ እንዴ? በስጋ የሚያኖረንን ጠዋት ማታ ሄደን ክፍል ውስጥ ቁጭ ብለን እንሰማ የለ እንዴ? የቤት ስራውን ሰርተን እንመረቅ የለ እንዴ? ታዲያ ለምንድን ነው የሰማይ ቤታችንን የሃይማኖት ዕውቀት ማወቅን ችላ ያለው? እናት አባቶቻችን በእርግጥ የዋሆች ናቸው። እምነት ስላላቸው እግዚአብሔር ይሰማቸዋል። አሁን ግን በዚህ ዘመን እምነት ብቻውን ሳይሆን እምነት ከእውቀት ጋር፣ እውቀት በእውቀት ያልታገዘ እምነት መሰረት የሌለው ቤት ነው። ብዙ ኦርቶዶክሳውያን አሁን ይሄ ነው ችግራችን። እስከ መቼ ነው ምህረታ እባክህ ማርያም ታማልዳለች የሚል ጥቅስ የቱ ጋር ነው የምንለው? እስከ መቼ ነው ኢየሱስ ፈራጅ ነው ወይስ አማላጅ ነው?
እባክህ ጠይቀው የምንለው ወተት እየተጋቱ መኖር የለም። አንድ ቀን አጥንት መቆርጠም ደረጃ ላይ መድረስ አለብን። ለምንድን ነው ከእኛ ጋር ወጥተው ሌሎቹ ወር ሳይሞላቸው እንደ ክላሽ ጥይት ጥቅሱን የሚያንጣጡት? ለምንድን ነው እኛ ደግሞ እነሱ በሰጡን ጥያቄ የምንጨነቀው? ለምንድን ነው እኛ ከእነሱ መብለጥ ያልቻልነው? ምን የተለየ ነገር አለ? መጽሐፍ ቅዱሱ መጽሐፍ እጃችን ላይ ነው። መምህራኑ አሉ። ጊዜ ሰጥተን ልንገራችሁ፣ አለማወቅ ኃጢአት የሚሆነው የማይሆነው እድሉ በሌለበት፣ አሁን ግን እድሉ አለ። በዚህ ዘመን በተለይ እውቀት ልወቅ ካለን እንደ ልብ ነው። እያንዳንዱ ኦርቶዶክስ የቤተ ክርስቲያን ዶግማዋል፣ ቀኖናዋል፣ አምስቱን አዕማደ ምስጢር በሶስት የሚከፈሉትን በሶስት መሰረተ እምነቶች ስጋዌውን፣ ምስጢረ ሥላሴ ተሳታፊነት ያላቸውን ደግሞ ቅዱስ ቁርባንን፣ ጥምቀትን፣ ትንሣኤውን እነዚህን በደንብ ማወቅ፣ ከዛስ ነገረ ቅዱሳንን ማወቅ፣ ነገረ ማርያምን ማወቅ፣ ስርዓተ ቤተ ክርስቲያንን በመጽሐፍ ቅዱስ ማጥናት። ይሄን ካረግን ራሳችንን እናድናለን፣ ሌላውንም እናድናለን። እስከ መቼ ነው ዝም ብለን የምንጓዘው? መቼ ነው የሚበቃ? ማወቅ ግድ ይላል። ለዚህ ደግሞ አሁን የመጣውን ትውልድ እንደ ባለፈው ጊዜ አንበት ነው። ሁለቴ መሳሳት ይበቃናል። አሁን ማድረግ ያለብን ነገር አለ። ሁሉም ጋር ሰንበት ትምህርት ቤቶች አሉ። ቤተ ክርስቲያኑ አለ፣ ስብከተ ወንጌሉ አለ፣ ይነጋገራል። ወጣት ለምሳሌ ቦሌ መድኃኔዓለም ላይ እነ ስንታየው አሉ፣ እነ ቶማስ አሉ፣ ሌሎቹም 5,000 ወጣት ከሆነ ቦሌ ያለው 5,000ውን መዝግበው ይሰጡናል። 5,000ውን መዝግበው የሰጡንን ለሰንበት ትምህርት ቤቱና ለስብከተ ወንጌል ቤተክርስቲያን አስተዳደር እናስረክባለን። እነሱ ደግሞ የሚፈለገውን በጀት በ3 ወር በ4 ወር ውስጥ ለማሰልጠን ይሄ ይፈጃል የሚለውን ያቀርባሉ። እኛ ባለ ሀብቱን እናስተባብራለን። የሚያስፈልገው መምህራኑ መጥተው እነሱን የሚያሰለጥኑትን እነማን ናቸው፣ ምንድነው መደረግ ያለበት፣ በምን ሰዓት ነው፣ በምን ጊዜ ያልቃል የሚለውን ይመቻቻል፣ እናስተባብራለን። ከዛ በ6 ወርና በአምስተኛ ወር 5,000 ተመርቋል። እነ እንዳልክ ጋር ዑራኤል 5,000 ወጣት ተመርቋል። ከዛሳ ወደ ሳሊተ ምሕረት 5,000 ተመርቋል። ከዛሳ ወደ ጎፋ ገብርኤል 5,000 ወጣት ጨርሷል። አንድ ላይ ሁሉም ባሉበት ቦታ ላይ ሊቃነ ጳጳሳት ባሉበት እነዛ ሰዎች ተምረዋል። ወጥተው እንዲያስተምሩ ደግሞ አደራ ይሰጣቸዋል። ተመርቀው ተምረው ተዋህዶን ሰራዊቷ ሆነው ይታገሉላታል ማለት ነው። ይሄን ካላረግን እንጠፋለን። አይታችኋል። ከኛ እኮ ነው መጥተው እየወሰዱ ያሉት። ከኛ እኮ ነው። ኦርቶዶክስ ነበርኩ የማይል አለ። የካ 7 church ነበር አሁን 48 ነው። 48 ሁሉም ጋር የከፈቱት የኦርቶዶክስ ልጆች ናቸው። ድሮ ከበሮ መታ ነበር፣ ሰንበት ተማሪ ነበር፣ ዲያቆን ነበርኩ የሚልም አታውቁም። እዛ ነበርኩ የምማረው፣ እዚህ ገዳም ሄድ ነበር። ከኛ ነው የወሰዱት፣ ከኛ ነው። እኛ እኮ እንደው እግዚአብሔር ቃል ኪዳን ስላለው አላልቅ ብለን እየፈላን ነው እንጂ እኛ ብናልቅ ምን ይበላል ምድረ ጴንጤ? ይሄንን ማወቅ ያስፈልጋል። ከኛ ነው። እኔ የሚገርመኝ እኮ እንደው እኮ ኦርቶዶክስ ከጣዖት አምልኮ ከባዕድ አምልኮ የመጡ ነው የሚመስሉት እኮ እዛ ሲሄዱ። አሁንማ ጌታን ከተቀበልኩ ወዲህ አመለጥኩኝ ይላል። እኛ በመኪና ልንገጫት ነበር እንዴ? ወዴት ነው ያመለጠችው? እዚህም እኮ አምልጣ ነበር፣ ተጠምቃ አምልጣለች እኮ። እንደው ከኦርቶዶክስ ከወጣሁ በኋላ ሱስ ንቅል አለልኝ። እዚህ ትክል አድርገን ነበር እኛ። ኦርቶዶክስ ጠጡ ስከሩ ብላለች አላለችም። ኢየሱስ ተፈልጎ ከተገኘ ቆይቷል። ተፈልጎ የተገኘ ነገር አትፈልግ ወዳጄ። አዲስ ኢየሱስ የለም። አሁን መኖር ነው ያቃተን እንጂ ኢየሱስ አለ። ይሄው ስጋው፣ ይሄው ደሙ፣ ይሄው ስለሱ ይሰበካል፣ ስለሱ ይነበባል፣ ስለሱ ይነገራል። ይህ ችግሩ የባለሙያ ጉዳይ ነው። እዛ በድፍን ኢየሱስ ይልሃል።
በሬውን በሬ ነው የሚሉት። እኛ ደግሞ በሬውን ባለሙያ ስለሆነች ቤተ ክርስቲያን ዱለቱን፣ ጥብሱን፣ ሰኮንዶውን፣ ቁርጡን፣ ክትፎውን አርጋ ኢየሱስን ቦታ ቦታ ሰጥተዋለች። ማህሌቱ ኢየሱስ ነው፣ መዝሙሩ ኢየሱስ ነው፣ ቅዳሴው ኢየሱስ ነው፣ ስጋው ደግሞ ኢየሱስ ነው፣ ማማተብ ኢየሱስ ነው። ደመራ ኢየሱስ መስቀል ነው፣ ጥምቀት ኢየሱስ ነው፣ ገና ኢየሱስ ነው፣ ሆሳዕና ኢየሱስ ነው፣ ደብረ ዘይት ኢየሱስ ነው፣ ዕርገት ኢየሱስ ነው፣ ደብረ ታቦር ኢየሱስ ነው። ምን ኢየሱስ ያልሆናል? ኢየሱስ ተትረፍርፎ ሞልቶ እንዴት ነው ሰው ባህር ውስጥ ተኝቶ አንገቱን እያወጣ ጤዛ የሚል ሰው? እንዴት ነው ሰው እንደዛ የሚያደርገው? ኢየሱስ እዚህ ነው። ሌላ አዲስ ኢየሱስ የለም። ችግሩ መኖር ነው። ይኸው ግራውን ቀኝ ቀኙን ግራ አድርገው ይወስዱታል። አሁን ደግሞ መጥቶልሃል በመልካም ወጣት ነች ና ግባ፣ እምነት ግን እንዳለ ኦርቶዶክስ ክር ከነክርህና የሚል መጣ። ከዛም ምንድን ነው ማየ ልሄድ እዛ ምንድን ነው መልካም ወጣት ልሆንልሽ ነው። አይ ጥሩ ጫት ልተው ሲጃራ ልተው፣ እሰይ ልጄ፣ ሃይማኖት ክንስ እመቤቴንስ? አይ እሷ እንዳለች ነው ሂድ ይላሉ። የዋህ ናቸው። ይሄዳል። ከዛ አስተሳሰቡን ከውስጡ ያወልቀዋል። ቅዱሳንን ቤተክርስቲያንን ዶግማዋን ይገለዋል። ከዛ በኋላ ሳይሉት ማተቡን ይፈተዋል። እንዲህ ልንደረግ ነው። በኃይለኛ በጀት ተደራጅቶብን የመጣው ኃይለኛ ኃይል የመጣብን ይሄንን ወጣት አጠቃላይ ወደዛ ለመውሰድ ነው። በዚህ ሰዓት ዋጋ ካልከፈልን ቤተ ክርስቲያን የመጡትን ወጣቶች ለክርስቶስ ካልሞሸረች ከባድ ኪሳራ ይጠብቃታል። በእውነት ነው። ይሄን ኃይል ተዋህዶ ካጣች መቼም ልትቋቋመው የማትችለው አደጋ ይመጣል። ወጣት ኃይል ግን መሪ ይፈልጋል። የመጣውን ወጣት አሁን መግፋት የለብንም። ፊት መንሳት የለብንም። ሀብት ነው ይሄ። እርቦናል ይሄ። ሉቃስ 7 ላይ ክርስቶስ ሬሳውን ይዘውት እያለቀሱ ሲሄዱ መጣ በናይን። ከዛ እያለቀሱ ሊቀብሩ እናት እያለቀሰ ሬሳ ነው እየተለቀሰ ነው። አንተ ጎበዝ ተነሳ አለ። አንተ ጎበዝ